ክርስቶስ የሞተለት ሰው፣ ክርስቶስ ደሙን ያፈሰሰለት ሰው አሁንም ደሙ ይፈሳል። ለዚህ ምክንያት የሚሆኑ በጣም ጥቂት ሰዎች ናቸው።
እግዚአብሔር ይስጥልን፣ ሀገሩን ሰላም ያርግልን። በቃ።
ምስጉን አንተ እስከ ዘላለም፣ ምስጉን አንተ እስከ ዘላለም፣ እስከ ዘላለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተከታታዮቼ እንደምን አላችሁልኝ? ይህ አሽሩካ ቻናል ነው። ለዛሬ ይዘንላችሁ የመጣነው በኢትዮጵያ ኦርቶዶክስ ቤተክርስቲያን የጾም ወራት እንደሆነ እናውቃለን። ይህንን የጾም ወራት ምእመናን እንዴት እያሳለፉት ነው የሚለውን አስቃኛችኋለሁ። እንደዚሁ ደግሞ ቦሌ መድኃኔዓለም ዛሬ ዓመታዊ ክብረ በዓል ነው። ደመቅና ሸብረቅ ባለ ሁኔታ እየተከበረ ይገኛል። እጅግ በጣም ደስ የሚል ድባብ ነው ያለው። በዓሉ ምን ይመስላል የሚለውንም አንድ ላይ እናስቃኛችኋለን ማለት ነው። ደስ ይበለን፣ በጣም ደስ ይበለን፣ በረከቱ ለኛ ስላደለን። ደስ ይበለን።
ይሄ ቀን ዛሬ ትልቅ በረከት የምናገኝበት ነው። በምህላ በጸሎት እግዚአብሔር ጦርነቱን እንዲያቆምልን የምንማጸንበት ነው።
ትሕትና ወየዋህ ዘተዐገሠ ዘተዐገሠ በእንተ አፍቅሮተ ዘተዐገሠ ዘተዐገሠ በእንተ አፍቅሮተ።
ጠዋፍ እንግዛ እስቲ። ጠዋፍ እንዴት ነው?
አምስት አምስት።
አምስት አምስት።
አዎ፣ ይሄም ደግሞ 15።
እሺ፣ ትናንሹን ልግዛ።
እሺ።
ትናንሹን አንድ አምስት ልግዛ።
እሺ፣ የኔ ነው።
ሶስት፣ አራት፣ አምስት። ለአንተ ስንት ልግዛልህ? ስንት ልግዛልህ? ሶስት ልግዛልህ?
ሶስት ስላሴ።
ሶስቱ በሶስቱ፣ እኔ ደግሞ በአምስቱ አዕማደ ሚስጥራት።
አዎ።
አንድ ላይ ገዝተናል።
እግዚአብሔር ይስጥልን።
አሜን።
ሀገሩን ሰላም ያርግልን።
አሜን፣ አሜን።
በቃ ያዛችሁ ሌላውን እግዚአብሔር ሀሳባችሁ ይሙላ።
አሜን፣ አሜን። አሜን።
ሀገሩን ሰላም ያርግልን።
አሜን። አንድ ቦታ በቃ።
ምስጉን አንተ እስከ ዘላለም፣ ምስጉን አንተ እስከ ዘላለም፣ እስከ ዘላለም መድኃኔዓለም፣ እስከ ዘላለም መድኃኔዓለም።
ምዕመናን እዚህ ጋር የጸበል አገልግሎት እያገኙ ይገኛል። ያው እኔም ጸበል ለመውሰድ ተሰልፌያለሁ።
ምስጉን አንተ እስከ ዘላለም፣ ምስጉን አንተ እስከ ዘላለም፣ እስከ ዘላለም መድኃኔዓለም፣ እስከ ዘላለም መድኃኔዓለም፣ እስከ ዘላለም መድኃኔዓለም፣ እስከ ዘላለም።
በኢትዮጵያ ኦርቶዶክስ ቤተክርስቲያን ሰባት አጽዋማት አሉ። ከነዚህ ውስጥ ደግሞ ዋና ተብሎ የሚጠራው አብይ ጾም ነው። በርካታ ምዕመናንም ትኩረታቸውን ወደ ቤተ ክርስቲያን በማድረግ ሕይወታቸውን ከቤተ ክርስቲያን ጋር በማገናኘት እንደሚያሳልፉት ያው እዚህም ያለው ድባብ የሚያረጋግጥ ነው ማለት ነው። ደስ ይላል።
ምስጉን አንተ እስከ ዘላለም፣ ምስጉን አንተ እስከ ዘላለም፣ እስከ ዘላለም መድኃኔዓለም፣ እስከ ዘላለም መድኃኔዓለም።
በዓሉን እየታደመች ነው። ስምሽን ማን ልበል መጀመሪያ?
ግርማ እባላለሁ።
የጾም ወራት እንዴት ይዟችኋል? ከነ ቤተሰብ ነው የመጣሽው?
እንዴት ነው እያለፈ ያለው?
በጣም ጾሙ በጣም ደስ ይላል። ሳናውቀው ነው አሁን ይሄን እኩለ ጾም የደረስነው። በጣም ደስ የሚል ጾም ነው። ምንም የሚከብድም ነገር የለም። ያው እስከ 9 ሰዓት እንጾማለን። አናውቀውም ሰዓቱን።
አንቺ ብቻ ነሽ ወይ ልጆችም እስከ 9?
እነሱ እንኳን ገና ሕፃን ናቸው። እኔና ባለቤቴ ነን የምንጾመው እና እናቴ ያለች።
እስከ 9 ትቆያላችሁ፣ ታስቀድሳላችሁ ወይስ እንዴት ነው ቀኑን?
ቅዳሜና እሁድ እናስቀድሳለን። ከሌላ ቀን ልጆች ስላሉ ትምህርት ቤትም ስላለ አይመቸንም።
የምታስተላልፊው?
ጾም ጊዜ ደስ የሚለው ሀገራችን ዋና ሀገር ሰላም ነው። ሀገራችንን ሰላም ያርግልን፣ ፍቅርና ሰላም ይስጥልን። በዚህ ጊዜ ነው ጸሎቱ ምኑም ሁሉም ነገር የሚደረገውና ደስ ይላል። በአጠቃላይ መላ የክርስትና እምነት ተከታዮችን እንኳን ለእኩለ ጾም አበቃን። ሲፈታም በደስታ አብረን እንድንፈታ ያደርገን። ዋናው ሀገራችንን ሰላም ያርግልን።
ሰላም ያደርግልን። አሜን። እሺ፣ እናመሰግናለን።
ምስጉን ነህ አንተ እስከ ዘለዓለም እስከ ዘለዓለም መድኃኔዓለም እስከ ዘለዓለም መድኃኔዓለም እስከ ዘለዓለም መድኃኔዓለም።
ውድ ተከታታዮቻችን እንደምትመለከቱት በዓሉ በድምቀት እየተከበረ ይገኛል። ምዕመናንም በጣም ደስ በሚል መልኩ እያከበሩት ይገኛሉ ማለት ነው። ምን ይመስላል የሚለውን ደግሞ ወደ ውስጥ ገብተን የበዓሉን ድባብ እንመለከታለን። እንከታተል።
ዘታገሠ ዘታገሠ በእንተ አፍቅሮተ ሰብእ ንዜኑ ንዜኑ ዘአምላክነ ይሩተ ትሕትና ወየዋህ ንዜኑ ንዜኑ ዘአምላክነ ይሩተ
አሁን ደግሞ ለነዳያን የጾም ማስፈሰኪያ በመሰብሰብ ላይ የሚገኙ በአገልግሎት ላይ የምታስተላለፉ መልእክት ካለ?
ያለን
ያው ጾም ያው ብዙ አሁን በተለያዩ ዓለማቶች ላይ ብዙ ጾምንና እንትንን እየተሰበከ ነው ያለው። ጾምን ጾሙ ምናምን ለዳይት ለምናምን እየተባለ ሰው እንትን እያለ ነው፣ ራሱን እንትን እያደረገ ነው። ግን ከራስህን ከመንፈስ ጋርና ከሁሉን ነገር የምታስታርቅበትን መንፈሳዊ የሆነውን ጾምን መጾም ግን ትልቅ በረከት አለውና እሱን ጾም አክብረን እምነታችንን እንትን ብለን አክብረን በደንብ ብንጾም ራሳችንን እንትን ብናደርግ ብዙ ጥቅም እናገኝበታለንና ጾም እንጾም፣ ሌሎች እንትን እናድርግ እንላለን።
እሺ፣ እግዚአብሔር ይስጥልን፣ ቃሎት ያሰማልን።
እኔ የማስተላልፈው መልእክት ምንድን ነው? ጾሙን በዚህ ትልቅ ጾም በረከት እንዳያልፈን በስም ብቻ ሳይሆን በተግባር ጾመን መንፈሳዊ በረከት የምናደርግበት፣ የታረዙትን የምናለብስበት፣ ከምንም በላይ ደግሞ የቀሪዋ ሰዓት አስቸጋሪም ስለሆነ የተራቡትን በማሰብ እንድንጾም እግዚአብሔር ለትንሣኤው በዓል ያድርሰን እላለሁ።
እሺ፣ እግዚአብሔር ይስጥልን። መልካም አገልግሎት ይሁንላችሁ።
ይሄ ቀን ዛሬ ትልቅ በረከት የምናገኝበት ነው። በምህላ በጸሎት እግዚአብሔር ጦርነቱን እንዲያቆምልን የምንማጸንበት ነው።
በሞቱ ሞቷችንን ለውጦ እስከዚህ ሰዓት አድርሶ በክብር በፊቱ ስላቆመን ክብር ምስጋና ለእርሱ ይሁን።
ክርስቶስ የሞተለት ሰው፣ ክርስቶስ ደሙን ያፈሰሰለት ሰው አሁንም ደሙ ይፈሳል። ለዚህ ምክንያት የሚሆኑ በጣም ጥቂት ሰዎች ናቸው። ደም እንዲፈስ ተባባሪ የሆነው እልፍ አእላፍ ሕዝብ ነው።
ብፁዓን አባቶች ተገኝተዋል። በተለይም የወሎና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ኤርሚያስም ተገኝተዋል። በአካባቢው የተከሰተውን ጉዳዮች በመግለጽ የአንድ የተላለፈ የበጎ አድራጎት ጥሪ አለ። የባንክ ቁጥር በዛው በፕሮግራሙ ላይ ተናግረዋል። እሱን ከስር አስቀምጥላችኋለሁ። እንደዚሁም ደግሞ ቃለ ምዕዳን እንደዚሁ ቡራኬ ሰጥተዋል። አባቶች በአጠቃላይ ትምህርት አስተላልፈዋል ማለት ነው። በጣም ደስ የሚል ነበረ።
በደል የሌለበት ክርስቶስ የሚቸነከረው እስከ መቼ ነው? በደል የሌለበት ክርስቶስ የሚቆስለው፣ ደሙ የሚፈስ?
አሁንም አሁንም እየሰቀልነው ነው። እንጸልይ። ራሳችን እዛ ውስጥ እንዳንገኝ፣ እጃችን እንዳይገኝበት እጃችንን እንሰብስብ። እንደው አይታችሁታል፣ ወጣ ብላችሁ ህዝባችን በወደቀበት ተንገላታችኋል፣ ብዙዎቻችሁ ወድቃችኋል። ቀልባችሁም ገንዘባችሁም አካላችሁም ደርሷል። ብዙዎቻችሁም ቀልባችሁ እዛው ነው። አቤት አሁንም እንዴት ይራባል ሰው፣ ይራባል፣ ይጠማል። አይድረስ ነው። አይ ክፉ እኛ የኔ ክፉ ሲያይ ከርሟል። ክፉ እኛ ጆሮዬ ክፉ ሲሰማ ከርሟል። የማንረሳቸው ብዙ መጥፎ ነገሮች አሉ። ይህ ሁሉ ክርስቶስ ነው ብዬ ነው የማስብ የሚንገላታው። ስለዚህ የኢትዮጵያ አምላክ መድኃኔ ዓለም ኢየሱስ ክርስቶስ እንደው በሱ ሞት የኛ ሞት ይብቃ ብሎ ያውጅልን። በሱ ደም መፍሰስ የኢትዮጵያውያን ደም መፍሰስ ከእንግዲህ ይቁም ብሎ እሱ ይናገርልን። ወስብሐት ለእግዚአብሔር።
ብፁዕ አባታችን አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስን ስለሰጡን ትምህርትና ቃለ ምዕዳን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ጠብቆ ያኖርልን።
ክርስቶስ ዛሬም ይሰቀላል ስላችሁ ክርስቶስ የተሰቀለለት የሞተለት ሰው ዛሬም የሚሞት ከሆነ ክርስቶስን እየገደለ ነው በየቀኑ።
በሞቱ ሕይወት አግኝተናል፣ ድህነት አግኝተናል። አሁንም ንስሐ እየገባን እያስተዋልን ልባሞች ሆነን ቅዱስ ሥጋውን ክቡር ደሙን ተቀብለን ለመክበር ያብቃን። የተቀበልነውን በጸጋ ያኑረን። ቀሪውን የአገልግሎት ሰዓት ይባርክልን። አባታችን ሆይ።
መንፈሳችሁ የሚያድስ ነገር እንዳገኛችሁ እንደዚሁም ደግሞ ኢትዮጵያን እንዳያችኋት ከሀገር ውጭ የሆናችሁም እንደዚሁ ሀገር ውስጥ የሚሆናችሁ ደግሞ በዓል ላይ ሄደን በተሳተፍም እንዳላችሁ እንደቀናችሁ እርግጠኛ እንገናኛለን። ስላተላችሁን ከልብ እናመሰግናለን። ሰላም ሁኑልን።